HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። የቪዲዮ ፕሮግራማችን ነው። ሁላ ላይ እንገኛለን። የኢትዮጵያ ብሔራዊ ቡድን እንግዲህ የምድቡን የመጨረሻ ጨዋታ ነገ ያደርጋል። ቡርኪና ፋሶ ነው ተጋጣሚያችን። ልክ የዛሬ 8 ዓመት እንግዲህ የገጠምነው ቡርኪና ፋሶ ማለት ነው። ያልተሟጠጠ እድል አለው ብሔራዊ ቡድኑ። ከጨዋታው ቀደም ብሎ ውበቱ አባተ ዛሬ ከዛው ከካሜሮን መግለጫ ሰጥቷል። የተለያዩ ጉዳዮች ተነስተውለታል። በዙም ከተለያዩ ጋዜጠኞች ምላሽም ሰጥቷል። ስለ ቡድኑ አጠቃላይ ነገር እና እንደው ያለው ያልተሟጠጠ እድል ምን ይመስላል የሚለውን ዛሬ እናነሳለን በቆይታችን። እንግዲህ የመጨረሻ ጨዋታ ነው ተሳትፏችን። ምናልፍ ከሆነ ደግሞ የመጨረሻ ሳይሆን ከዚህም በኋላ ሌላ እድል ሊኖረን የሚችልበት ሁኔታ ይኖራል። ፕሪሚየር ሊጉ እንግዲህ በሲቲ የበላይነት እየቀጠለ ነው የሚገኘው። ቅዳሜ ሲቲ ቼልሲን አሸንፏል 1-0። የደብሮይን አስደናቂ ጎል ነበር። እንግዲህ ልዩነቱ ብዙዎች የሚሉት ሲቲ ከዚህ በኋላ አይቆምም ነው። በእርግጥ ዛሬ ሊቨርፑል ብሬንትፎርድን 3-0 አሸንፎ አሁንም አለው እያለ ነው። ይሄ ነገር እንዴት ነው? ሊቨርፑል የመድረስ እድል አለው ሲቲ ላይ? ይህንን በተወሰነ መልኩ የምናነሳ ነው የሚሆነው። ዩናይትድ በአንጻሩ አቻ ወጥቷል። ትናንትና ከአስቶን ቪላ ሁለቴም መርቶ ነው እንግዲህ ይሄ ውጤት የተመዘገበው በስተመጨረሻ። አሁንም ዩናይትድ ቤት መረጋጋት የለም። አሰልጣኙም በአጠቃላይ ቡድኑን በበላይነት በዋናነት መምራት ተቸግሯል የሚል ነገር እየተነሳ ነው። ተጫዋቾች መካከል መከፋፈል አለ የሚል በጣም በርካታ አስተያየቶች ይሰነዘራሉ። እነዚህንና መሰል ጉዳዮችን እንግዲህ እያነሳን የዛሬ ቆይታችን ያማረ እንዲሆን ጥረት እናደርጋለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን ይመስገን። የዚህ የአፍሪካ ዋንጫውን ጉዳይ ስናነሳ ምዕራባውያን ሚዲያዎች በተለይ እነዚህ በጣም በጥልቀት የአፍሪካ ጉዳይ ላይ የማያተኩሩት አንዳንድ መረጃዎችን ይዘው ይወጣሉ እና እያነበብኩ ነበር እና ቡድኖች ለምንድን ነው በርካታ ጎል ማስቆጠር ያቃታቸው በዚህ የአፍሪካ ዋንጫ? በተለይ እንግዲህ የመጀመሪያና ሁለተኛ ጨዋታዎች ላይ ይሄ ነገር በደንብ በአግባቡ አልታየም። አሁን በስተመጨረሻ እንግዲህ የተወሰኑ ጎሎች መምጣት ጀምረዋል። የኢትዮጵያ ብሔራዊ ቡድን ያስተናገደው ጎልን ጨምሮ የተወሰነ ብቅ ብቅ ማለት ጀምረዋል።
ምስራቅ አፍሪካ ቲሞች ላይ ነው።
እና ምንድነው ምክንያቱ በሚለው የተለያዩ ነገሮችን ያስቀምጣሉ። አንዱ የሚያስቀምጡት ነገር ያው ኮቪድ ነው። ኮቪድን ተከትሎ በቂ ዝግጅት አልነበረም። ቡድኖች በተለምዶ ከ2 እስከ 3 ሳምንት የዝግጅት ጊዜ ይፈልጉ ነበር ነው የሚለው መረጃውና መረጃውን ባይል ይሄ ነበር የተለመደው ነገር። ግን አሁን ኮቪድ ፕሮቶኮሉ ትንሽ አወዛጋቢ ነገር ስለነበረው እንደውም ለአውሮፓ ትልልቅ ክለቦች ተጫዋቾቻቸውን በደንብ የመያዣ መጠቀሚያ ምክንያት ሆኗቸው አገልግሎ ቆይቷል እና አንዱ በቂ ዝግጅት አለመኖር፣ ውድድር አለማድረግ፣ የወዳጅነት ጨዋታ አለማድረግ አንዱ መንስኤ ነው ይላሉ። ከዛ ውጪ ይሄ የተጫዋቾች ልምምድ አብሮ ያለመስራትን ጉዳይ ነው ያነሳው። ከዛ ውጪ የበረኞች quality ጨምሯል ነው የሚሉት እዚህ ውድድር ላይ እና አራት ወሳኝ ጨዋታዎች ላይ man of the match ሆነው የወጡት እስካሁን ከተደረጉት በረኞች ናቸው። ፍጹም ቅጣት ምት ያዳኑ፣ በአጠቃላይ በጨዋታ እንቅስቃሴ ውስጥ በርካታ ኳሶችን ያዳኑ አራት የሚደርሱ በረኞችን ይጠቅሳሉና ይሄ አንዱ ነው ይላሉና ሌላው አየሩ ብዙ ምክንያት ባይደረግም ወበቁ ግን ራሱን የቻለ ምክንያት ነበረው። ቡድኖች እንደ ልብ ሜዳ ላይ ብቃታቸውን ማሳየት እንዳይችሉ እንቅፋት ሆኗል የሚል ነገር ይነሳል። ከሁሉም በላይ የገረመኝና ምናልባትም የኢትዮጵያ ብሔራዊ ቡድንም በጉዳይ ውስጥ የተካተተበት ነገር ያየሁት ከ24 እንግዲህ 16ቱ ያልፋል። ስምንት ቡድኖች ብቻ ናቸው ከዚህ ውድድር የሚወጡት እና ስለዚህ ከእያንዳንዱ ጨዋታ እንኳን በአማካኝ አንዳንድ ነጥብ ብትሰበስብ 3 ነጥብ ወደ ቀጣዩ ዙር ሊያሳልፍ ስለሚችል ቡድኖች በቃ relax አድርገው ይህንን ጨዋታ በጣም ይሄ ልክ ከየምድቡ ሁለት ብቻ የማለፍ ግዴታው ስለማትገባ ጥሩ ሶስተኛም ሆኜ የማለፍ እድል አለኝ ብለህ ስለምታስብ እያንዳንዱ ቡድን ተጨናንቆ የሚችለውን እስከ መጨረሻው እየሰጠ አይደለም የሚል ነገር ይነሳል እና ይህንን ምክንያት አድርገው አቅርበውታል። ያም ሆኖ ኢትዮጵያን ግን ያነሱበት ዋናው ምክንያት ምንድን ነው? ቡድኖች ተጠንቅቀው በመከላከል 3 ነጥብ ይዘው ለመውጣት ጥረት ቢያደርጉም ይህ ግን ኢትዮጵያን አይመለከትም ይላል መረጃው። ኢትዮጵያን የማይመለከትበት ምክንያት በጣም ጀግንነትን በለው ወይም ደግሞ ልምድ ማጣት ወይም የተሳሳተ ግምት መስጠትን በለው አላቅም ይላል እና ምናልባት ሁለቱም ሊሆን ይችላል፣ ከሁለቱም የመነጨ እንደሆነ አላቅም ይላል ጸሐፊው። እና በዚህ መነሻ በቃ ራሳቸውን ነፃ አድርገው ነበር ሜዳ የገቡት። ኳስ ሲነጠቁ ተመልሶ track ማድረግ የማስጣል ላይ ትልቅ ክፍተት ታይቶባቸዋል። ከካሜሮን ባደረጉት የሁለተኛ ጨዋታ ላይ flank ኦቹ transition ኦቹን መድፈን በቃ በጣም ትልቁ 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 ችግራቸው ነበር እና ይሄ ሽግግሩን መድፈን ማለት ነው። ወደ ላይ ይሳቡና ኳሱን in transition ካጡት በቃ በሁለቱ flank ያለ ሰውም ከኳስ ጋርም የሚደረጉ የካሜሮን እንቅስቃሴዎች በጣም አደገኛ ሆኖባቸው በሚሻሙም በቆሙም በተለያዩ ኳሶች ጎል ገብቶባቸዋል ይላል እና ስህተትን ደግሞ ደጋግመው በተለይ በመከላከሉ ይሰሩ ነበር። ምናልባት ኢትዮጵያን ይሄ አይመለከትም፣ ለምን አራትም ጎል አስተናግዳለች ይላል። እንግዲህ ይሄ 1-0ን 0-0ን ያጣፋው ፉርሽ ካደረጉት የኛ ቡድን አንዱ ነው ይላል እና ዛሬ በጋዜጣዊ መግለጫ ላይ በስፋት ሲነሳ የነበረው አንዱ ነገር ይሄ ነው። የቡድናችን ስህተት ተብለው በርካቶች በቃ ይሄ መከላከል ላይ ያለንን approach፣ transition ላይ ከታክቲክ መረዳት ጋር ተከላካዮቻችን በተለይ fullback ኦቹ በተሻሚ ኳሶች ላይ የበረኛችን ጉዳይ ምናልባት እንደውም ላነሳውን ፈልጌ የነበረው እሱ ነው። Basically ያዳናቸው ጥሩ የሰራቸው ስራዎች እንደተጠበቁም ቢሆን የሚሻሙ ኳሶች ላይ ተው ከሆነ የሰቀጥጠኝ ነበር። እኔ ተክለማርያም በጣም ያስደነግጠኛል። አወጣጡ timing ኡ በጣም ይገርማል እና እስኪመለስ ደግሞ ተገጭቶ ጎል የገባበትም አጋጣሚ አለ እና ዛሬ የተነሱትን ጉዳዮች በተወሰነ መልኩ የነካካ ይመስላል የዚህ ጋዜጠኛ አስተያየት እና እስቲ ከዚህ እንነሳ።
አዎ ምልህ ልክ ነህ። የኢትዮጵያ ብሔራዊ ቡድን ስትሸነፍ ችግሮች ይበዙብሃል፣ አሁን ማንቸስተር ዩናይትድ ላይ አታይም?
ይጎላሉ። እውነት ነው።
ስንት ነገር አወራህ ቅድም። ያው ማንቸስተር ዩናይትድ ውጤት ላይ ስላሌለ በተጫዋቾች መካከል ልዩነት አለ። አሰልጣኙ አልቻለም። የታክቲክ ችግር አለ። ቋሚ ተሰላፊዎቹ ደስተኞች አይደሉም። Bench ኦቹ የሚለቁ ተጫዋቾች በብዛት አሉ። በቃ ብዙ ወሬ ይወራል፣ ብዙ ነገሮች ይወጣሉ እና በኢትዮጵያ ቡድንም 4-1 ሽንፈት፣ የኢትዮጵያ ቡድን 4-1 ሽንፈት ብዙ ነገሮች ቢወጡ ሊያስደንቅ አይችልም። ምንም ያስደንቅህም ነገር አይኖርም። ምክንያቱም የተሸነፈ ቡድን ስለሆነ ከየአቅጣጫው ነው ችግሮች የሚወጡት። ለእኔ ግን በቀደም ዕለት ሬዲዮ ላይም ተናግሬያለሁ ዴቭ፣ ለእኔ ግን ከቡርኪና ፋሶ ይልቅ የካሜሩን ዕለት ያየሁት የኢትዮጵያ
ከኬፕ ቨርዲ ይልቅ፣ ከኬፕ ቨርዲ ጨዋታ ከመጀመሪያው ይልቅ።
ምን አልክ?
ከቡርኪና ፋሶ አልካ ገና ሳንጫወት በቃ ችግር የለም። Anyway ያው ቡርኪና ኬፕ ቨርዲ ያው ነው፣ እዛው አካባቢ ነው ዞሮ ዞሮ።
ልክ ነህ። ከኬፕ ቨርዲ ይልቅ የኢትዮጵያ ብሔራዊ ቡድን ከካሜሩን ጋር በጣም ጥሩ ሁኔታ ነው ያየሁበት። እንዲያውም እኔ ታስታውሳለህ አብረን አውርተን ነበር እና የ energy ጉዳይ አንስተን ነበር እና እኔ የ energy ችግር አይደለም ብዬህ ነበር ያለት ከጨዋታው በኋላ እንኳን እንስራ እንስራ በሚለው ፕሮግራሙን ስንነጋገር። አሁን ዛሬ ግን እንትናም ደገፈኝ ኮቹ አይተው እንደሆነ ምን አለ፣ የ energy የአቅም ጉዳይ አይደለም አለ፣ የ energy ጉዳይ። ምክንያቱም ምሳሌ የሰጠው እንደው መሱድን ነው። መሱድ መሐመድ first half ላይ 6 ኪሎ ሜትር የተሻለ ቦታ space ያደረገው እሱ ነው አለ። 6 ኪሎ ሜትር ሸፍኗል አለ። እና አስበው እንግዲህ አሁን team ኡ ስትመለከት እድሜው ገፋ ያለው መሱድ ነው። ብዙ ብዙ fitness 90 ደቂቃ የመጫወት ብቃት የለውም ብለን የምናስበው እሱ ነው። ለዚህ ነው ብዙ 90 ደቂቃ እድል አይሰጠውም ምናምን ልጁም ያምናል። Effectively ሊሰጥ የሚችለው 45፣ 50 ደቂቃ፣ 60 ደቂቃ ነው በሚል ነው እንግዲህ እየተጠቀመበት ያለው። ግን እንደዛም ሆኖ ነው እንግዲህ ይሄ ልጅ እስከ 6 ኪሎ ሜትር በ45 ደቂቃ የሸፈነው። ስለዚህ endured ነው ማለት ነው። ይሄ እንግዲህ የመጣው ከ endurance ይመጣ ማለት ነው።
ልክ ነው።
እና Endurance እንግዲህ ይሄ የእሱ ነው ዝቅተኛው እና ሌሎችም አሉ ጥሩ የሸፈኑ እና endurance ኣቸው ጥሩ ከሆነ ደግሞ የ fitness አንዱ quality endurance ነው።
ልክ ነው። Component ነው። ልክ ነው።
አንዱ እንትን አንዱ component endurance ነው። ስለዚህ አሁን ይሄ በዚህ በኩል ላይ ጥሩ ከሆኑ ይሄ ቡድን ለምን energy አጣ እንላለን? አይደለም። እኔ አቅም አይደለም አሁን እዛ ላይ አጣ የአቅም ጉዳይ አይደለም። Plus በየ4 ቀን ጨዋታ ስለተደረገ አይደለም። Of course intensity ው ትንሽ ከፍ ሊል ይችላል። ፕሪሚየር ሊጉም እኮ በየሳምንት 3 ቀን ነበር ሲጫወት የነበሩት በፊት የነበረው። ግን ይሄ intensity ው ከፍ ያለ ነው፣ ልክ ነው። Quality ው የጨመረ ነው ምናምን ልንል እንችላለን፣ ልክ ነው። ግን ብሔራዊ ቡድኑ ላይ የካሜሩን ጨዋታ ሽንፈት ካሜሩን የምናሸንፍ ከሆነ እኮ ዴቭ ማሰብ ያለብን ካሜሩን የማሸነፍ ብቃት ካለን እነዚህ አሁን ደካማ quality ዎቻችንን አርመን ካሜሩን የምናሸንፍ ከሆነ እኮ ሰው አፍሪካ ዋንጫ ልንበላ እኮ ነው ዴቭ። ያቀረብነው ቡድን አፍሪካ ዋንጫ ቢበላ እንጂ አንደኛው ዙር ብቻ የሚቆም አይደለም ማለት ነው። ካሜሩን የምናሸንፍ ከሆነ አሁን እኔ የሚሰጠው አስተያየት ይሄ ነው። ከካሜሩን ቡድን ጋር ካለው ተጋጣሚ ጉልበት ጋር፣ አቅም ጋር ያንተን ማወዳደር ነው መገባት መወዳደር ያለበት ነው የምለው እኔ። ከቡርኪና ጋር ሲጫወትና፣ ከአፌ ላይ ቡርኪና ይመጣል ማለት፣ ከኬፕ ቨርዲ ጋር ሲጫወትና ከካሜሩን ጋር መጫወት አንድ አይደለም። ከዝሆንና ከምን ልበልህ፣ ከዝሆንና ከበሬ ጋር መጣላት ማለት ነው። በሬን አትፈራም ከዝሆን ይልቅ አይደለ? ዝሆን ይጨፈልቀኛል ብለህ ትፈራለህ። ስለዚህ አሁን approach ን በተቻለ መጠን አቅምን ይዘህ ምን ብለህ ነው የምትመጣው። ግን በቃ የመሸነፍ ዕድል ላይ ሰፊ ነው ትላለህ። በሬውን ግን ቆይ ዘዴውን አውቃለሁ፣ ይሄን ብዙም እንደ ዝሆን አያስቸግረኝም ብለህ እንትን ትላለህ። ገብቶሃል? እና ስለ ለሁለቱም ግን አንተ ያቀረብካቸው approach ህ መገምገም አለበት እንጂ አራት ጎል ስለገባብህ አይደለም። እንዴ አራት ጎል እኮ ጀርመን እኮ ብራዚል ላይ semi final ላይ ሀገሯ ላይ ሰባት አግብቷል። ወይ ደግሞ የማጠብቃቸው ቡድኖች 6-0፣ 5-0 ይሸንፋሉ ባልተጠበቀ ሁኔታ። አንዳንድ እብደት፣ አሁን ኤሲ ሚላን ውሰደው። ኤሲ ሚላን የሚያክል team የ6 ደቂቃ እብደት ነው ሊቨርፑል፣ የቤኒቴዝ ሊቨርፑል ያሸነፈው፣ የ6 ደቂቃ እብደት አስበው። ከዚህ በፊት ደግሞ ባየር ሙኒክና ማንቸስተር ዩናይትድን ብታይ ባየር ሙኒክ ሙሉ ለሙሉ ጨዋታውን በቃ አሸንፏል ብሎ ሎተር ማቲያስን ቀይሮ ምን ብሎ ነው በ90 እና 93ኛ ደቂቃ ነው፣ በ2 ደቂቃ 90 አግብቶ ዋንጫ የበሉት። እና እግር ኳስ በተለያየ in detail ነው አሸናፊነቱ ያለ። እድል አለ፣ ብዙ ብዙ እድሎች አሉ። አሁን ለምሳሌ ኢትዮጵያ ብሔራዊ ቡድን ዴቭ የጎሉትን የገቡትን ጎሎች ውሰድ። Center የተደረጉ ኳሶች ነው heading፣ ግን center የተደረጉ ኳሶች አንዱ ሰማይ ላይ ነው የተለቀቀው፣ በቴስታ አገባው። Okay፣ center የሚደረግ ኳስ ላይ heading ላይ ችግር አለብን ምናምን እንችላለን። ሁለተኛው ግን እንትና ከአቡበከር ጋር ማን ነው ተከላካያችን central defense ኡ አብሮት ነበር። ደግሞ ያለት ጥሩ ነበረ። በጣም የገረመኝ ያለት በጣም ጥሩ ነበር እና
አስቻለው ታመነ፣ አስቻለው ታመነ ነው።
አብረው ነው የነበሩት። ግን የሚሊሜትር ዴቭ የሚሊሜትር መቅደም አቡበከር እንደውም own goal ም ይመስል ነበር። ምክንያቱም ካሜራ ራሱ ካሜራው ተሳስቶ እንደውም አስራትን አሳይቶ ነበር መጀመሪያ፣ own goal ም ነበር የሚመስለው። በኋላ በዝርዝር በጣም በቃ ያን እንግዲህ አሰብ በሚሊሜትር ነው ቀድሞ ያገባው። ይሄ አሁን ተጫዋቾቻችን የ center ኳስ ላይ ችግር አለባቸው የሚያስብል አይደለም እዛ ጋር ገብቶሃል። ምክንያቱም ደርሷል፣ ልጁ ደርሷል። በቃ የሚሊሜትር መቅደም
ሊያጋጥም ይችላል ይሄ ይባላል።
አዎ፣ plus center አሁን በአሁን ሰዓት አሁን እንደዚህ በ modern football ሁሉ ጊዜ እናነሳለን። Cross እኮ ከ20 እና ከ25 በላይ cross ይደረጋል ወይ 30። ከዛ ውስጥ የሚገባው ጎል ስንት ነው? ዴቭ? አንድ ወይ ደግሞ ላይገባም ይችላል። 30 cross አድርገም ሳታገባም ትወጣለህ። እና center ሲደረግ በጣም አስቸጋሪ ነው፣ center ሲደረግ ማለት ነው። እና የኢትዮጵያ ብሔራዊ ቡድን አሁን ትልቁ ችግር ተጋጣሚው ሲመጣ ይቆረጥና በ break ይደረግና አሁን እዛ ጋር መሱድ ምናምን ኳስ ከመሱድ ጋር ተቀምቶ ነው ኳሱ break የተደረገው አይደለ? ሲሄድ አሁን በ movement ኳሱ መስመር ላይ ሲወጣ በ movement box ኡ ሲደርሱ ተጫዋቾች እንዴት mark ያድርጉ? ፈጣን የሆነ እርምጃ ማለት ነው። አንድ አሁን center ሊደረግ ሲል የመጀመሪያው ምንድን የምታደርገው ጨዋታውን ታነባለህ። Cross የሚያደርገው ኳስ ትከታተላለህ። ሁለተኛ የት ነው pass የሚያደርገው፣ ወዴት አካባቢ ነው ብለህ ግምት ነው የምትወስደው። ከዛ ኳሱ ወዴት ሊመጣ ይችላል ብለህ ግምት ነው የምትወስደው። ሶስተኛ በዛ ግምትህ ነው እንግዲህ action የምትወስደው እና center ኳሶች እንደዚህ ነው። በአብዛኛው እኮ center የሚደረጉ ኳሶች ለእገሌ ብሎ የሚሰጠው ከ30 እኔ እንጃ በጣም ወይ ሁለት ወይ ሶስት ነው። Center ነው የምታደርገው። በቃ አንዱ ጋር ሄዶ ያርፋል ነው የምትለው እንጂ አሁን እንደውም ሲናገር ነበረ ውበቱ፣ ሪዮ ፈርዲናንድ ባየር ሙኒክ እና ማን ነው ባርሴሎና እና ማንቸስተር ዩናይትድ ቻምፒየንስ ሊግ final center የተደረገ ኳስ ሜሲ ነው ቴስታውን ያገባው፣ ታስታውሳለህ? ጫማ ወልቆበት እንኳን። እና ያ center የተደረገ ኳስ እውነት ለሜሲ፣ ለአጭሩ ሜሲ ነው፣ ከቪዲችና ከሪዮ በቁመትም በዝር ላይ የማያገባው ልጅ ለእሱ ተብሎ የተላከ ኳስ ነው ቴስታ ያገባው እንደው ይመስልሃል? ያኔ no ጥያቄ የሚያነሳ ነው። እና center ኳሶች center ታደርጋለህ እንጂ በአብዛኛው ሆን ብለህ specific ለእንትና እሰጣለሁ ብለህ አትሰጥም። እዛ መሀል ነው የምትጠቀመው። እና ይህ ማለት እድል አለ እዛ ውስጥ እድል አለ እና በአጋጣሚ እድለኞች በጥሩ position ላይ ያገኛሉ። ጎል box ውስጥ አነፍናፊ እንትኖች አሉ አለም
Quality ያላቸው ተጫዋቾች።
Quality ያገባሉ።
እና ስለዚህ አሁን ከዚያ መነሻ እኔ የኢትዮጵያ ብሔራዊ ቡድን box ውስጥ በ movement ቶሎ quick ውሳኔ decision መውሰድ ሊከብደው ይችላል። ፈጣን ውሳኔ መውሰድ በጣም ሊከብደው ይችላል። ምክንያቱም ይሄ አብሮ የሚመጣ ነገር አለ። ዴቭ፣ እንደውም በቀደም ስመለከት ነበረ፣ አርሴን ቬንገር ምን ብሎ ምን አሉ መሰለ፣ ጥያቄ ጠይቁት ለጋዜጠኛው፣ ኪሊያን ምባፔ ካሜሩን ቢወለድና፣ እንግዲህ በአባቱ ካሜሩናዊ ነው እና በቤተሰቡ አገር ቢወለድና ካሜሩን ቢወለድና ኪሊያን ምባፔ አሁን ፈረንሳይ ተወልዶ ያየነው ኪሊያን ምባፔ ካሜሩን ቢወለድ ኖሮ እዚህ ደረጃ ይደርስ ነበር ወይ ብሎ ጠየቁት ጋዜጠኛው። ምክንያቱም አሉ እሳቸው ፊፋ ላይ አሉ ለምሳሌ ፊፋ top 20 team ኦች፣ አሁን ደረጃቸው ያሉት 20 team ኦች ለምን top 20 ብለህ ካየሃቸው አሉት 20ው ሀገሮች በ organization በጣም best ናቸው አሉ። በማዕከሎቻቸው በጣም best ናቸው። Coach ኦቻቸው በጣም elite እና best ኦች ናቸው 20ዎቹ የመጀመሪያው። ስለዚህ የዓለም እግር ኳስን በበላይነት 20ው ቀዳሚ ሆነው ቢመሩ አሉ ቬንገር ሊደንቀን አይችልም አሉ። ምክንያቱም ስለዚህ እነዚህ መካከል የሚያድጉ ልጆች ካልተደራጀው ፌዴሬሽን ይበልጥ quality ያቸው ማዳበር ይችላሉ። ለምሳሌ ምሳሌ ልስጥ፣ ቀላል ምሳሌ። Of course ምን የመንግስት ትምህርት ቤትን ለማውረድ አይደለም። የመንግስት ትምህርት ቤትን ትተህ የግል ትምህርት ቤትን ከፍተኛ ገንዘብ ከፍሎ የሚከፍሉት ለምንድን ነው? ሰዎች ለምን ልጆቻቸውን ከፍተኛ ገንዘብ አውጥተው ያስተምራሉ? ምክንያት አላቸው አይደለም? ከፍተኛ ገንዘብ ለምንድን ነው private school የምታስገባው?
የተሻለ ይሆናል ተብሎ ነው። የተሻለ ይሆናል ቁሳቁስ ነው።
እንጂ ገንዘብ ተርፎ አይደለም።
ያ ነው።
በሁሉ ነገር፣ በትምህርት አሰጣጡ፣ በምኑ በምኑ በሁሉ ነገር ጥሩ ነው ብለህ ስለምታስብ ነው። አሁንም ልክ እንደሱ ነው እግር ኳስ፣ ገብቷል። አሁን አፍሪካና ኤዥያ አካባቢ organization ኣችን በጣም ደካማ ስለሆነ ተጫዋቾቹን በደረጃ በትክክል scientific በሆነ እንትን አናመጣቸው፣ በደንብ ደንበኛ scientific በሆነ quality ሰተናቸው አናመጣቸውም። ስለዚህ እዛ ደረጃ አይደርሱም። እና ለዚህ አሁን ኪሊያን ምባፔ በ18 ዓመቱ የዓለም ሻምፒዮን የሆነው ፈረንሳይ ማዕከሉ ስላደገ እንጂ ካሜሩን ውስጥ ቢሆን በ18 ዓመቱ ሻምፒዮንም ሊሆን አይችልም። ብሔራዊም ላይመረጥ ይችላል። እና ስለዚህ እንደዚህ ብሏል። ልክ እንደዚህም አሁን እነዚህ የካሜሩን ተጫዋቾች professional ተጫዋቾች ናቸው። አውሮፓ ውስጥ በጣም በስለዋል። የእኛ ተጫዋቾች ደግሞ በመንደራቸው በራሳቸው መነሻሻ ነው እዚህ ደረጃ ደረሱ። ታክቲክን በ20 እና በ25 ዓመታቸው ነው የሚያውቁት። አያውቁም ታክቲክን፣ ገብተዋል። ዝም ብሎ በደመ ነፍስ ነው የሚጫወቱት። Physical እንትን በኩል ቢሆን፣ በአካል ብቃት training ቢሆን፣ መቼ ጂም መሄድ እንዳለባቸው፣ ምን መስራት እንዳለባቸው፣ ይሄ ሁሉ scientific አይደለም እኛ ጋር፣ ገብቶሃል። ዝም ብለህ በስሜት ነው የምትኖረው። ጂም ይኬዳል ስለተባለ ብቻ ትሄዳለህ ጂም፣ የማይሆን ስራ ሰርተህ ትወጣለህ። ምንም ላይጠቅምም የማይጠቅምም ነገር። እና ስለዚህ በእንደዚህ ነገሮች የኢትዮጵያ ብሔራዊ ቡድን እዛ ላይ ገብቶ ከነ ካሜሩን ጋር በጣም ከባድ፣ ግን በተቻለው መጠን ያለውን ችግር ይዞ ቡድኑን እንደምንም ብሎ ገትሮ ነው የወጣው። ገብቷል ማለት ለእኔ በጣም በቃ እንዲህ ብሎ challenge አድርጎት ነው የወጣው ለማለት ነው።
Yeah፣ ምንም ጥርጥር የለውም። ጥሯል። በጎ ነገር እንደሚነሳማ ቅዳሜም ሀሳብ ስንሰጥ ዝም ብለን highlight አድርገናል። እንዳልከው በሁሉም ረገድ ይታማ የነበረው አንዱም ቡድንን አግዝፎ በስነ ልቦና በቃ ቀድመ ተሸንፎ መግባት የሚባለው ነገር ነበር። የኢትዮጵያ ብሔራዊ ቡድን ግን በስነ ልቦናው ተሸንፎ እንዳልገባ፣ የስነ ልቦና level ኣቸው ትልቅ እንደሆነ አይተናል። በተጨባጭ አይተናል። ሜዳ ላይ even አራት ጎልም እያስተናገዱ they trying እየጣሩ እንዳለ ምንም መረበሽ ስሜት እንደማይታይባቸው ይታይ ነበር። ቀደም ስታነሳ እንደነበረውም ውበቱም ሲያነሳ እንደነበረውም ይሄ ከዚህ ከጉልበት ከአቅም ጋር የተያዙ አይደሉም የእኛም ችግሮች። Energy እንደነበራቸው አይተናል። በቻሉት መጠን ሜዳ ለማካለል ጥረት ሲያደርጉ ሲሮጡ፣ fullback ኦችም ወደ ላይ ወደ ላይ ወደ ታች ለማለት ጥረት ሲያደርጉ፣ እንዳልከው specific እያደረግ ተጫዋቾችንም ብትነጥልና ብታወጣ የራሳቸው የሆነ የ quality ዎች እንደነበሯቸው፣ የጉልበት የአቅም የምናምን የሚባለው ችግር እንዳልነበር አይተናል። እሱ አይደለም ጥያቄው። እንዳልከው ግን ዞሮ ዞሮ የሚመጣው ይሄ quality ላይ፣ end product ኡ በመጨረሻ quality ላይ ነው። እኔንም የሚያስማማኝ ጉዳይ ምንድን ነው? ይሄ ደግሞ quality የሚባለው ነገር ምንድን ነው? Coach ሰጠህም አልሰጠህም በተለይ organization ላይ እና የታክቲክ መተግበር ላይ የሚኖርህ outstanding ይመስለኛል። የሚኖርህ ትልቅ ደረጃ ይመስለኛል። የአእምሮ ትልቅ ደረጃ አይተነዋል እኮ። አሁን የእኛ ልጆች ኳስ እግራቸው ላይ ሆኖ ከመነጠቃቸው በፊት በሙሉ ወደፊት ከሄዱ በ counter ለሚመጣና የተጋጣሚ ተጫዋቾች ክፍተትህን አውቆ ለሚጣልላቸው ኳስ ቶሎ react ሲያደርጉ አንተ የለህም እንቅስቃሴ ውስጥ፣ በቃ ክፍት ነው። ገብቶሃል አይደል? ይሄ መሮጥ ባለመቻልህ ወይም ደግሞ የአካል ብቃት ደረጃ ዝቅ ወይም ከፍ በማለት አይደለም የሚገኘው። በቃ ይሄ ከ maturity እንዳልከው ታክቲክ መረዳት አብሮ ከመጎልበት የሚመጣ ነገር አድርጌ ነው የምወስደው። እና ይሄንን ደግሞ የካሜሮኑ coach እነዚህን ተጫዋቾች አግኝቶ exhaustively ስለሰራባቸው አይደለም። በቃ እነዚህ ሰዎች በ academic level እንዳልከው ውጭ በወጡባቸው ሂደቶች፣ አሁን በሚጫወቱባቸው professional ክለቦች በትልቅ ደረጃ የሚያገኟቸው ግብአቶች ናቸው። ይሄን ደግሞ everyday ከሚውሏቸው coach ኦችም ከሚውሏቸው የ coaching staff ኦች ጋር የሚሰሩት ነገር ነው። እና only thing ምናልባት ከ coach ኦች guide ሊደረጉ እዚህ ብሔራዊ ቡድን ላይ የሚገባው ያንተን የተጋጣሚን ክፍተት እያየህ ብቻ ይህንን እንዲንጠቀምበት የሚለውን ነው። ምክንያቱም tool ኡ አለ። እነዚህ ተጫዋቾች ይህንን ነገር ክፍተቱ በዚህ ጋር አለና እንዲያደርጉ ከተባሉ የመጠቀም አቅማቸው ከፍተኛ ነው። አብሯቸው ያደገ፣ አብሯቸው ሲሰሩበት ሲተገብሩበት የነበረ ነገር ስለሆነ በቀላሉ manage እና በቃ manipulate ማድረግ ይችላሉ። እና ይሄ አንዱ በ quality ያችን እንዳልከው የሊግ ስታንዳርድ ይታወቃል። ተጫዋቾቹ የመጡበት approach ይታወቃል፣ በምን level እንደሚመጡ። Even እሱን ተውና ኮቹ ራሱ እንኳን፣ even coach ኡ ውበቱም እንኳን የራሱ ልምድ፣ የራሱ capacity፣ የራሱ ጥሩ ነገር ቢኖረው በ elite መስፈርት ስታስቀምጠው እሱም የራሱ ደረጃ አለው። የሚፈልገውን ነገር አድርጉልኝ ቢልም ቢያስብም እንኳን ባለው capacity ነው ማሰብ የሚችለው። ተጋጣሚን ተረድቶ፣ staff ኡ ተረድቶ እኮ ሜዳ ላይ ሊተገበር የሚችለው ነገር ቢያውቀው እንኳን እንቅፋት የሚሆኑበት ተጫዋቾች ሊኖሩ ይችላሉ። ምክንያቱም የአንተ አስተሳሰብና reality ው ተጨባጭ ሊሆን ስለማይችል ማለት ነው። So ብዙ የሚገድብህ ነገር አለ። እንዳልነው organization እና ይሄ ታክቲክ ላይ ገና ብዙ ስለሆንን፣ ሩቅ ስለሆንን ባለን አቅም ባለን ችሎታ ነው እየሰጠን ያለ ነው። ከዚህ አንጻር የሰጠነው ነገር እንዳልኩ በጣም የተጋነነ ርቀት እንደሌለው ነው ያሳየን። ልዩነቱን በጣም እያጠበብን እንደመጣን አሳይቶናል። እና እኔ ከዚህ positive ነገር ነው ይዘን የወጣነው ማለት ይቻላል። በጣም አፍረን ተሸማቀን እንወጣለን ስንል ነበር። No፣ አልነበረም፣ አልሆነም። ከዚህም በኋላም ይሄ ይሆናል ብዬ አላስብም። እና አሁን ዓለምም እየጠበበ እየጠበበ የሚሄድበት፣ የኢትዮጵያም ተጫዋቾች በጊዜ ሂደት በየእድሜ እርከናቸው ወደ ውጭ እየወጡ quality እየጨመሩ የሚመጡበት ሂደት ሲኖር፣ coach ኦቻችንም ራሳቸውን upgrade እያደረጉ የዓለምን እግር ኳስ በደንብ እያጠበቡት እያጠበቡት ሲሄዱ የአንተም ደረጃ በዛው ልክ ይጠባል። እና እንዳልኩ ድህነታችን፣ infrastructure አለመኖሩ፣ አካዳሚዎች አለመኖራቸው፣ የ coach quality አለመኖሩ፣ ተጫዋቾች በዘፈቀደ አለመውጣታቸው ልዩነት ቢኖርም ግን still we trying፣ cope up እያደረግን ነው፣ እየሞከርን ነው። እኔም በዚህ angle ነው positively የማየው እና ይህንን በበጎ መቀበል አለብን የሚል እምነት አለኝ ሁሴን። እኔም
ልክ ነህ። አፍሪካ ዋንጫ እነዚህን quality ዎች ካገኘን በቃ
በቃ እኮ top ነህ ማለት ነህ።
በቃ የአፍሪካ top team ያላረገን ይሄ ነው። ይሄንን ደግሞ ማወቅ አለብን። ይሄ ኳስ እንችላለን የሚለውን አማርኛ ትተን፣ ይሄ ኳስ እንችላለን የሚለውን አማርኛ ትተን ያለንን ደረጃ ማወቅ አለብን። ያለን እና በውድድር ላይ gap ኦች ይፈጠራሉ። አሁን ካሜሩንና የኢትዮጵያ ቡርኪና ማን ነው የኬፕ ቨርዲ ላይ የብሔራዊ ቡድናችን quality ዎች ታይተዋል። አሁን በተለይ አሁን ካሜሩን ይገርምሃል፣ በግል ያ ኑሁ እንግዲህ አስበው የመጀመሪያ ጨዋታ ላይ 8.5 ነበር ያው rating point ኡ ራሱ የካሜሩን ልጅ። እና ካሜሩኖች በግራ መስመር ነበር ሲያጠቁ የነበሩት በፊት ቡርኪናን ያስቸግሩት። ከኢትዮጵያ ቡድን ግን ተዘጋባቸው፣ መውጣት አልቻለም።
ቆመ፣
እና ልጁ አሁን ሲናገር፣ ኑሁ ሲናገር፣ ቀላል አስጨነቃችሁ እንዳልወጣ እኮ በቃ ዘጉብኛል እና ፈራ። በቃ የመጀመሪያው ጎል ቶሎ ገባ በሱ center።
በሱ መስመር ነው የገባው።
የኛ ተጫዋቾች እኮ center አድርገው እኮ ነው ያገቡት። አሁን የ center ኳስ እንዳነሳ ቅድም እኛም ልጆች እኮ center አድርገው ነው ያገቡት። ያ እንግዲህ ከ training የመጣ ነው። እንዴት ነው አሁን እስኪ አስበው እስኪ አሁን እኛም እኮ እንደ ካሜሩን ያገባል። ስለዚህ የካሜሩን ድክመት ነው ማለት ነው እዛ ጋር።
Yeah፣ ለዚህ እኮ ነው የሚደንቀን እንደውም እኮ ስለዚህ እኮ ነው የሚደንቀን እኮ፣ process ኡን ስለማናቀው፣ ከዚህ በፊት ስለማንለምደው በቃ እንዲህ ብልጭ ብሎ ስታየው ይደንቅሃል እኮ እንዴ። ብቸኛው አህጉሪቱ ላይ የሚሳተፉ ተጫዋቾችን ይዞ የመጣ ቡድን እኮ ነው የኢትዮጵያ ቡድን። ሁለት ከአፍሪካ አገሮች የሚጫወቱ፣ the rest is local league። ይህንን ያደረገ እኮ የትኛውም team የለም።
የለም።
እዚህ ቡድን ውስጥ ብቸኛው በአፍሪካውያን ተጫዋቾች የተወከለ ቡድን ነው። በኢትዮጵያውያንና ሁለት በወጡ የአፍሪካ አህጉር ውስጥ
እሱም ሽመልስም አልገባም። እንትናም 10 ደቂቃ ነው የተጫወተው የቱኒዚያው ተጫዋች እና በቃ
ስለዚህ ይህንን ነው ስታንዳርድ እንዴ መጨነቅ ያለብህ እንደውም ይሄ ነው። አዎ፣ በቃ መጨነቅ ያለብህ እኮ ወደፊትም የሚያሳቅቅህ ተጫዋቾቻችን ጥሩ quality ይዘው እየወጡ በትልቅ level ላይ ወጥተው መጫወት ካልቻሉ ለዚህ እኮ ነው የ tactic level መረዳት እኮ የማያድገውም። ዞረህም ዞረህም እዛው የምትረግጠው እኮ በቃ በጥሩ እድሜ ተጫዋቾች ወጥተው የሆነ ነገር መቅሰም ካልቻሉ ትልልቅ ሊጎች ላይ ይሄ ነው በቃ አሳቃቂው ነገር። እና ትንሽ ማሰብ መቻል ያለብን ይመስለኛል። በጣም ትልቅ የምንጠይቅ ከሆነን እኔ እናንተ ለነገሩ ቀድሞም ለምን ትልቅ እንጠይቃለን ብለን ስንከራከር ነበር። የሰጡንም መቀበል አለብን ብለን ነበር። እንግዲህ የሰጡንን እኔ በእኔ በግሌ ተቀብያለሁ።
በቃ ትክክል። የኔም ሀሳብ እንደዛ ነው።
Yeah, እኔ የምትጨምርልኝ የተለየ ነገር ከሌለ እንግዲህ
ብዙ ስለሄድን እናቋርጠው።
Yeah፣ በዚህ ደረጃ ነው እንግዲህ ከቡርኪና ፋሶ ወሳኝ ጨዋታ ይጠብቀናል። ምን ይሆናል?
የቡርኪና ሁለት እንግዲህ ጥረት አለን፣ ያለችንን እድል ተጠቅመን ብለዋል። እንግዲህ ውበቱ ቅድም ያው ከአንድ ሰዓት በፊት መግለጫ ሰጥቷል። ተጫዋቾቻችን ከኮቪድ ነፃ ናቸው ብለዋል። ሁሉም ሽመልስ ብቻ ጉዳት ላይ ነው ያለው። እሱም አሁንም አንጠቀምበትም። ጌታነህም በወሬ ደረጃ ነው እንጂ ውሸት ነው፣ ጉዳት የለበትም ብሏል። በጉዳት ሲወላ ነው። አቡኪ ትንሽ አለበት ግን ብዙም ለከፋ የሚሰጥ አይደለም ብሏል።
ዝግጁ ነው ብሏል።
ስለዚህ የተቻላቸውን ያህል እንትን እንደሚሉ ነው፣ ዝግጁ እንደሆኑ ነው የተናገረው ውበት። ይህንን
ለመግለጽ የጠበበ እድል አላቸው፣ ግን ያው ዞሮ ለማሳካት የእኛ ስኬት ብቻ ሳይሆን በምድቡ የሚደረጉ ሌሎች ጨዋታዎችም ስኬት ውጤት የሚወስነው ነገር ስለሆነ እዛ ላይ አሁን በጥልቀት መግባቱ ብዙም ትርጉም አለው ብሎ መናገር፣ ያውም ጎሎች ማሸነፍ ከዛ ጎሎች የተለያዩ ነገሮች አሉት እና እኛ ደግሞ እኚህን ሁሉ ነገሮች ውስጥ ለመግባት ገና መጀመሪያ እስቲ ቡርኪና ፋሶን እንዴት ነው የምንወጣው የሚለው ማሰብ የሚጠይቅ ይመስለኛል። የፕሪሚየር ሊጉን ጉዳይ ስናነሳ ሲቲ በቃ ሌላ ፕላኔት ላይ የመሰለ ነው አሁን። በእርግጥ ሊቨርፑል ዛሬ ብሬንትፎርድን 3-0 አሸነፈ። ወደ ሁለተኛ መጣ፣ የቼልሲን ቦታ መረከቡን አይተናል። ለአንዳንዶች ግን በቃ ምንም ሊቨርፑል አንድ ጨዋታን ቢቀረው ከሲቲ፣ I mean አንድ ያነሰ ጨዋታን ቢያደርግ ከሲቲ፣ ምክንያቱም ሲቲ ቀደም ብሎ ጨዋታውን ማድረጉ ሲታሰብ ለውጥ የለውም የሚል ነገር መከራከሪያ ያነሳሉ። ለአንዳንዶች ደግሞ ምናልባት ያንተን አላውቅም ገና እርስ በርስም ስለሚገናኙ ገና ነው የሚልም ስሜት ይስተናገዳል። ይህንን እኔ እስቲ ትንሽ አስገራሚ twist ኡ ትንሽ አስገራሚ ይመስላል።
አዎ ዴቭ፣ ማንቸስተር ሲቲና ቼልሲን ጨዋታ ስትመለከት እኔ ገርሞኛል። ቼልሲ ክሪስታል ፓላስ ሆኖብኝ ነው የቀረበብኝ። ክሪስታል ፓላስ ወይ ኤቨርተን ምናምን እነዚህ የ mid table team ኦች እንጂ በአንደኛና በሁለተኛ ደረጃ መካከል የተደረገ ጨዋታ አልነበረም ለእኔ በቼልሲ በኩል ማለት ነው። ምክንያቱም ቼልሲ የ10 ነጥብ ልዩነት እያለው ማሸነፍ እንደሚገባው ያውቃል። ስለዚህ የምጠብቀው offensive football ይጫወታል ብዬ ነበር የምጠብቀው። ግን የተመለከትኩት ሜዳው ላይ ግን ስትመጣ ታች ወርዶ የሚከላከል ነበር። እንደሱም እየሆነ okay፣ እንደዛ ደግሞ ከሆነ እንደተለመደው በ counter transition ውጤታማ ነገር ይዞ ይወጣል ብዬ አስቤ ነበር። እሱም የለም እና የሆነ በቃ እንደውም ባየህ ቁጥር አቻ ለመውጣት ነው፣ ውጤቱን ይዞ አቻው ተመችቶት ያንን ይዞ ለመዝለቅ ነበር የሚመስለው። ትናንትና ጨዋታው በጣም poor ናቸው። First half box ውስጥ አንድ ኳስ አልነኩም። የቼልሲ ማን ነው የሲቲ penalty box ውስጥ አንድም የቼልሲ ተጫዋች box ውስጥ ኳስ አልነካም። 70 ደቂቃ ነው የፈጀበት። 70 ደቂቃ በኋላ ነው የነኩት የመጀመሪያ ኳስ አስበው እንግዲህ ለአንድ ሰዓት ከ10 ደቂቃ የሉም፣ box ውስጥ አልገቡም። ተጫዋቾቹ ወርዶ ነበር የቼልሲ ተጫዋቾች። ምን ሁሌ እንግዲህ ንጎሎ ካንቴ እንላለን። ንጎሎ ካንቴ ደግሞ ሰው ነው ያለት በቃ እምቢ አለው። እምቢ ሲለው team ኡ እንዳለ በቃ እንዳለ ዘጥ አለ team ኡ። እና ምን ነበረ አላማቸው ስትል እና ከጨዋታው ካለቀ በኋላ ቱኸል ሉካኩን ተጠያቂ ሲያደርጉት ሉካኩ እኮ የመጨረሻ ሰው ነው። Process ኡ ልክ ነበረ ወይ ነው የመጀመሪያ መሆን ያለበት። Process ኡ ልክ ሳይሆን የመጨረሻው ሰው እንዴት ትጠይቀዋለህ? ልጠይቀውም አልችልም እንደኔ። ምክንያቱም ቼልሲ የበፊቱ ቼልሲ አይደለም። ይሄ counter pressing ኡ የለም፣ fast የሆነ transition ኡ የለም። Energy ያቸው በጣም የወረደ ነው። በጣም slow ናቸው። የማሸነፍ ፍላጎታቸው ወርዷል። ምልህ ደንበኛ contender ም አይመስሉም። ፕሪሚየር ሊጉን አሳልፈው የሰጡ ነው ይመስሉ ስትመለከት። ያን ደግሞ ተጋጣሚ ስትመለከተው ማንቸስተር ሲቲ እንደዛ የደከመ ቡድን ማይሯሯጥ ከሆነ፣ ይሄ ውጤት የሚፈልግ ከሆነ ለምን እሱ ይደክማል? Because 10 ነጥብ ልዩነት አለው እሱ። ስለዚህ ምን አሯሯጥ ለምን አሯሯጥ ግን እና ለምን ጉልበት ያወጣል? ስለዚህ እሱም በዘነሱ ተቀጥሮ መጨረሻ ላይ ገደላቸው። በኬቨን ደብሩነ ቆንጆ ጎል አሸንፎ ወጣ። እና ስለዚህ አሁን ይህን ስትመለከት ቼልሲ ለእኔ ኤቨርተን ነው የሆነብኝ በጣም ወይ ክሪስታል ፓላስ ነው የሆነብኝ እንጂ እውነተኛ ቼልሲ team ለነገሩ አጥቷል። የሆነ ነገር ንፋስ የገባበት ነው የሚመስለው ቼልሲ ውስጥ። ምልክ ቱኸል solution አጥተዋል ለሚታየው ችግር።
ያ የነበረው ቆንጆ mood ጠፍቷል team ውስጥ ያለ ገብቷል። መከላከል ፍላጎት፣ transition ማፍጠን፣ ቶሎ action መውሰድ፣ ላይኛው ሜዳ ፈጥኖ መድረስ፣ ማስደንገጥ ምና የለም፣ አሁን የለም ዴቭ። እና አንተ እንዳልከው እንትን ነው። ግን ሊቨርፑል አሸነፈ ብሬንትፎርድ እንዳልከው። አሁን የ11 ነጥብ ልዩነት አለ። አንድ ቀሪ ጨዋታ አለው። አንድ ቀሪ ጨዋታ 8 ይመጣል ካሸነፈ፣ እንግዲህ ሂሳብ ብለን ካሰብን 8 ይመጣል እና ኤፕሪል 9 ደግሞ ከኢትሃድ ላይ ከሲቲ ጨዋታ፣ ያንን ጨዋታ የሚያሸንፍ ከሆነ የ5 ነጥብ ልዩነት ይሆናል።
ሂሳብ ነው ያ በቢሆን
5 ነጥብ ልዩነት ስትመለከት አሁን ትላንት የሲቲ ብቃት ስትመለከት ሞቷል ሲቲ። Of course ቅድም ያልኩ ቼልሲ ስላልተሯሯጠ ምናምን ለምን ብለህ ልትጠይቅ ትችላለህ። ግን እሱ ብቻ አይደለም። በእርግጠኝነት ሲቲም ለማሸነፍ ነው የገባው። Plus ትላንትና ግን በሁሉ ነገር ለምሳሌ በአማካይ 67.5 ball possession የሚይዝ ቡድን ነበር ሲቲ። ትናንትና 53 ለምናምን ነበር። በጣም ወርዷል። በ possession በጣም ወርዷል። በልጆች ብቃት quality በጣም ወርዶ ነበረ። ግሪሊሽ ዜሮ ነበረ። ፎደን ጀማሪ ነበር።
ፎደን ዜሮ ነበር፣
እና ስለዚህ ይሄን ስትመለከት ሲቲ ስለምን አሁን ሌላ ቡድን አሁን ቼልሲ የደከመ approach ነው እንጂ ሌላ ጠንካራ team ቢያገኝ ሲቲን አይሸነፍም ወይ ብለህ ትጠይቃለህ። 5 ነጥብ እኮ የአንድ ጨዋታ ተኩል ውጤት ነው እና ፊት ለፊታቸው እኮ 17 ሳምንት ነው ያለው። በጣም ብዙ ብዙ ነው። 17 ሳምንት ብዙ ነው። እና ስለዚህ እኔ ከወዲሁ 100% ለሲቲ ዋንጫ ይሰጣል የሚለውን ነገር አልቀበልም።
Yeah፣ አሰልቺ ሆነብኝ ስልህ ነበር፣ ታስታውሳለህ? ትናንትና እኔ ራሱ ሲቲ ማሰለቸኝ። ቶ ቸልሲን ቶ ቸልሲ ራሱ approach ኡ ትክክል ስላልነበረ ቸልሲ በራሱ ሊወቀስ ይችላል። ግን ሲቲ ራሱ በቃ ይሄ ምንድነው ኳስ ላይ የሚደረገው እንቅስቃሴ፣ ይሄ ንክኪው ብዛቱ፣ በዚህ ላይ pace የለው እንዳልከው ደግሞ ተጋጣሚ ደግሞ ምንም የሚሞግትህ ነገር ከሌለው በቃ በጣም አሰልቺ ነበረ game ኡ። በጠዋት ተነስተህ በዚህ ሀገር በጠዋት ተነስተህ በጣም ልታየው የምትችለው የሚጋብዝ አይነት ጨዋታ አልነበረም። እና ግን ትልቁ ቁም ነገር የፈለጉትን ነገር ማሳብ በስተመጨረሻ በቃ quality player ያለው team እንዲህ ነው ገሎ ይወጣል እና ትልቁ ቁም ነገር እሱ ነው። ለሁሉም እንግዲህ ነጥብ ልዩነቱ እንዳልከው ሰፍቷል። ሌላው እዚህ ላይ እንግዲህ የሚነሳው እንግዲህ በሶስቱ ቡድኖች አሁንም ለዋንጫ እድል አላቸው ተብሎ የሚነሳ ነው። ግን ሲቲ ተለይቶ ወጣ። የዚህ የዩናይትድ እና የቪላ ጉዳይ ነበር ትናንትና። ደግሞ ሌላው ትንሽ አስደናቂ ነበር እሱ 2-0 መርተው በፈርናንዴዝ ጎል በኋላ ምንም የማይመስል የነበረው ቪላ ተነሳ። በኋላ በቃ አንዱ ጎል ከተገኘ በኋላ በቃ የሆነ ነገር ሊፈጥሩ እንደሚችሉ at the end of the day ይታያል። እና ለነገሩ የዩናይትድ ቤት ውዝግብና አለመረጋጋት ቀድሞም እየተነሳ ነው። ከዚህም ጨዋታ በፊት ነገሮች እየተነካኩ ነበር እና ሰውየው ቡድኑ መቆጣጠር አልቻሉም የሚል ነገሮች እየተነሱ ነው። ግን ዩናይትድ top four የሚለውን አሁን በደንብ ጥያቄ እንድናነሳበት የሚጋብዝ ይመስለኛል። አሁን የሰሞነኛ ብቃቱ አይደለም።
አዎ ዴቭ፣ ማንቸስተር ዩናይትድ በእርግጥም ታሟል። ለህመሙም መድኃኒት እስካሁን አላገኘም። ራኒክ የምወዳቸው አሰልጣኝ ናቸው። እኔ ለእኔ በፊት ስለማውቃቸው፣ ስለምንወዳቸው፣ ቡንደስሊጋውን አድናቂ ስለነበረ እና የሚሰሩትም team ግን አሁን ግን ማንቸስተር ዩናይትድ ጋር ሲመጡ ማንቸስተር ዩናይትድ of course ራኒክ በኮከቦች ቡድን አላሰለጠኑም። ሼልከን በል ትልቅ ኮከብ አይደለም ያሉት team ውስጥ፣ ሆፈንሃይምም በል ትላልቅ ኮከብ የተሰበሰበ እንትን አላሉ። ማንቸስተር ዩናይትድ ግን ትንሽ በኮከቦች የተሰበሰበ team ነው እና ያንን ደግሞ control ማድረግ ራሱ አንድ ሌላ quality የሚጠይቅ ነገር ይጠይቃል፣ ሌላ ነገር። እና እሳቸው ደግሞ የሚሮጥ team ነው የሚፈልጉት፣ የሚንቀሳቀስ ያለ ኳስ ያለው movement ይፈልጋሉ፣ ብዙ movement ይፈልጋሉ ያለ ኳስ። እና እዚህ ግን ኮከቦች ናቸው፣ ራሳቸውን ላይ ego አለ ላይ ሰቅለዋል ምናምን፣ የመሮጥ ተሯሩጦ የመጫወት ምናምን፣ የአሰልጣኙን የ high intensity ያለው training መቀበል፣ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። እና ያንን እና በዛ መሀል የተፈጠረው gap ቡድኑ ላይ ችግር የፈጠረ ይመስለኛል። እና ማንቸስተር ዩናይትድ በእርግጥም እኔ አሁን Big Four ውስጥ ይገባል የሚል እምነት የለኝም። አሁን ስትመለከተው ምልክት አታይም። አሁን አጋጣሚው ጥሩ ነበር። አስቶን ቪላ እኮ ይገባዋል 2-2 መውጣት፣ even ሊያሸንፍም ይችላል። Of course እነዛ ሁለት ፈርናንዴዝ ሁለት ጎል አገባ እንጂ ብዙ እኮ ጥሩ ነበሩ። ከሁለቱ ጎሉም በፊት እኮ ቪላዎች ጥሩ ነበሩ። እና ስለዚህ በእርግጥም Big Four ውስጥ ይገባል ብዬ እምነት የለም። እንደውም Big Four ኡን አሁን አላቅም፣ ቶተንሃም ረጅም ጊዜ ይሆናል ካየነው እንጂ ቶተንሃም እና አርሰናል መካከል ይመስለኛል። ዌስትሃም ዛሬ ተሸነፈ። ስለዚህ በሁለቱ መካከል ይመስለኛል ያለን አስተያየት ስጥና።
ሁሴኖ፣ ዩናይትድ ላይ እንኳን የሚኖረው አስተያየት ያው ሁሉም ሲጠቅሰው የነበረው ነው። ለነገሩ ዛሬ የወጡትን መረጃዎች ስታይ ከማርሻል ጋር የተያዙ መረጃዎች ወጥተው ነበር። ምናልባት አንዳንድ መረጃዎች ከሆነ አላውቅም እና አልጓዝም ወደ ቪላ አላሉ። እሱ አስተባበለ። እዚህ ክለብ ውስጥ ረጅም ጊዜ ቆይቻለሁ፣ አንድም ቀን እንዲህ አይነት ጉዳይ አንስቼ አላውቅም። ስለዚህ ያው የሰውየው ችግር ነው፣ ቅጣትም ይጠብቀዋል የሚል ነገር እየወጣ ነው። ግን እሱ እንደተጠበቀው ነው። ሰሞኑን ብዙዎች ሲነጋገሩበት የነበረው ክርስቲያኖ ሮናልዶ የሰጠው መረጃ ነው። አስተውልኸው ከሆነ የተጫዋቾች የአእምሮ ደረጃን የመጠየቅ፣ አንድነታቸውን፣ ፍላጎታቸውን ከዚህ ከጂም ስራ ጋር፣ እላፊ ስራዎችን ከመስራት ጋር፣ የእሱን አርአያነት ከመከተል ጋር የተያዙ ሰፊ አይነት ጉዳዮችን ሲጠቅስ ነበር እና ያ ስሜት እንደሌለ ይጠይቃልና እሱ ግን ሁሉም በዚህ ደረጃ it's all about አእምሮ ነው የሚለው። በአእምሮ ደረጃ ሁሉም ወደ አንድ አቅጣጫ መቅዘፍ ከቻለ ምንም የማይሳካ ነገር የለም። እኔም ሆንኩ ቡድኑ በጣም በትልቁ የመሻሻል አቅም አለው ከዚህ በላይ የሚል ነገር ይጠይቃል እና እኚህ ሁሉ ብዙዎች የሚጠቁሙት በቃ ምን ያህል ዩናይትድ መልበሻ ቤት የፍላጎት፣ የአንድነት፣ አብሮ በጋራ የመስራት፣ የሰውየውን ሀሳብ ተቀብሎ የመተግበር ጉዳዮች እንዳሉ ነው እና በርካቶች የሚጠቅሱት። ስታየው ሜዳ ላይ በተለይ ኮቹ ከመጡ በኋላ እኔ በግሌ የማየው ቀድሞ የነበረው ይሄ intensity ው፣ ኦሌ እኮ እንደውም ቡድኑ ያምር ነበር። At some point እኮ
Intensity አልነበረውም።
Yeah, እንደው ኦሌ ያጣቸው፣ ኦሌ ላይ ያጣናቸው ነገሮች እዚህ እናገኛለን ነበር አይደል? አሁን የብዙዎቹ ጥያቄ የነበረው ኦሌ ላይ at least አንዳንዴ ውበት እናያለን፣ ውበቶች እናያለን፣ አንዳንድ ጥሩ ጎሎችንም እናያለን ነበሩት የሆኑ የሆኑ ነገሮች። ግን በቃ ልክ ይሄ top coach የሆነው አሰልጣኝ ሊሻገራት የሚገባውን ነገር መሻገር አልቻለም። በቃ top level ላይ መምጣት አልቻለም እና ብዙዎች የሚጠብቅበትን ነገር ነው ማሳካት ያልቻለው። አሁን ግን ጭራሽ ወረደ። በሁሉም ረገድ አሁን አይቼዋለሁ ያለፉት ሁለት ሶስት ጨዋታዎችን። በእርግጥ ያላደረጋቸውም ጨዋታዎች አሉ ዩናይትድ በተለያየ ምክንያት፣ ግን መውረድ ነው የምታየው። በቃ መውረድ ነው የምታየው። በቀደሙ ጨዋታ ላይ ያለ ሮናልዶ አሸንፈው ሲወጡ ስታይ እንደዚህ ይሄ ቡድን ችግሩ የዚህ superstar ይሆን እንዴ ብለህ እንደው ምናልባት puzzle ኡ ይመጣ እንደው ብዬ አስቤ መልሶ ደግሞ እሱ በሌለበት በድጋሚ ትናንት ጨዋታው ሲደረግ ስታይ ደግሞ እንደገና ነው ሲወርድ የምታየው እና በሁሉም ረገድ ያልተሳካ ዩናይትድን እያየን ነው እና ለዚህ ነው ጥያቄ ቢነሳ አይገርምም። ይሄ top four የሚባለው በጣም ከባድ ነው የሚሆነው የሚል እምነት አለኝ እኔም በግሌ።
No, ማንቸስተር ዩናይትድ አንደኛ ይኸውልህ በኦሌና በራኒክ መካከል በጣም ሰፊ gap አለ። ከዛ ደግሞ በፊት የነበሩት በሞሪኖ እና በኦሌ መካከል በጣም ሰፊ ልዩነት አለ። ዴቭ፣ እየሰማኸኝ ነው አይደለ?
እየሰማህ ነው።
አዎ። እና ራሱ አሰልጣኞችን አሁን በየጊዜው የሚለዋወጠው በቫንሃል እና በሞሪኖ መካከል በጣም gap አለ። አሁን ከነዚህ አሰልጣኝ በተቀያየረብህ ቁጥር ተጫዋች ወደ አሰልጣኙን adapt ለማድረግ በጣም ጊዜ ይፈጅ፣ ድንብርብሩ ነው የሚወጣው። አሁን እንደምመለከተው በጣም ተቸግረዋል ዴቭ፣ እኔ ተቸግረዋል ብዬ ነው የምለው። የአሰልጣኙ እንትኖች ትምህርቶች ከብዷቸዋል ለማንቸስተር ዩናይትድ ተጫዋቾች፣ አሊያም ሞራል የላቸውም፣ ያንን ለመተግበር ሞራል የላቸውም። ይሄ ምክንያቱም እርግጠኛ ነኝ ኃይል ያለው training ነው የሚፈልጉ። ግን አሁን ስትመለከት አሁን የአስቶን ቪላ ትላንት አስመለከተው ግን intensity የለውም። ስለዚህ አሁን እኚህ ሰውዬ የሚሰጡትን ነገር ለተጫዋቾቹ የከበዳቸው መሆኑ ስለተረዱት እሳቸው እንደውም ወደ ተጫዋቹ እየሄዱ ይመስለኛል ስመለከተው፣ ወደ ተጫዋቾቹ ወደ ቡድኑ የበፊቱ ወደ ኦሌ quality እየሄዱ ነው። ያ ደግሞ ኦሌ successful አልሆነም እንኳን እሳቸው በማያውቁት ነገር ገብተዋል። እና ስለዚህ ይሄንን ያለውን gap ለማጥበብ በቀላሉ አይጠብም ጊዜ፣ አለበለዛ አሁን summer ላይ፣ ክረምት ላይ በእኛ ማለት ነው፣ ክረምት ላይ እሳቸው ተሰጥቷቸው ለ new season ማዘጋጀት አለባቸው። ይሄ ብቻ አይደለም። አሁን ፖቼቲኖ እየተባለ ነው። ፖቼቲኖ ቢመጡ እንኳን እሳቸውም high intensity ነው training ኣቸው እንትናቸው እና ስለዚህ አሁን ያንን በጣም intensive ያለውን training የመቀበል ፍላጎት አለው በማንቸስተር ተጫዋቾች በኩል ወደፊት የምናየው ነው።
የምናየው ነው የሚሆነው። እውነት ነው። ግን ፍንጮች አሁን የሚያሳዩን አጣብቂኝ ነው።
አሁን ግን ታሟል። ማንቸስተር ዩናይትድ ቤት ማንቸስተር ዩናይትድ ታሟል። በእርግጥም ታሟል ዴቭ።
Yeah፣ አትሌቲኮ ማድሪድ እና የሪያል ማድሪድን እዚህ የስፔን አትሌቲክ ቢልባኦ በነገርህ ላይ ሳውዲ ላይ ነው፣ ጅዳ ላይ ነው ይሄ ጨዋታ የተደረገውና ፍጻሜው 2-0 አሸንፏል።
አትሌቲክ ቢልባኦ። ሪያል ማድሪድ
እና ትንሽ አስገራሚ ነገሮች እዛ ላይ ነበሩ ስትለኝ ነበር።
አዎ፣ እንግዲህ አላቅም፣ ትላንትና ወዲያ ሌኪፕ ስመለከት ነበር፣ የትላንቱ ሌኪፕ፣ እና እዚህ አትሌቲኮ ቢልባኦ ውስጥ 9 ቁጥሩ ኢናኪ ዊሊያምስ እና ኒኮ ዊሊያምስ ወንድማማቾች ናቸው። ለቢልባኦ ይጫወታሉ እና እነዚህ ልጆች የጋና ተወላጆች ናቸው። እና የሪያድ ውስጥ ነው ይሄ ጨዋታ፣ ሳውዲ አረቢያ ውስጥ ሪያድ ሲደረግ በኪንግ ፋህድ ስቴዲየም ውስጥ አንድ ሴትዮ የአትሌቲኮ ቢልባኦ ማሊያ አድርገው ሲያለቅሱ ይታይ ነበር። እና ይሄ ዜና በስፔን ሚዲያ በጣም ከፍተኛ ሽፋን ነበረው የተሰጠው ሐሙስ ዕለት ማታ፣ ዓርብ ዕለት ማለት ነው፣ ዓርብ ዕለት። እና እነዚህ ልጆች ሲታይ በአትሌቲኮ ቢልባኦ ከአትሌቲኮ ማድሪድ ነበር semi-final ጨዋታ የተደረገው። በዛ ዕለት ቢልባኦ ማድሪድን፣ አትሌቲኮ ደ ማድሪድን 2-1 አሸንፏል። ሁለተኛው ጎል ያገባው ኒኮ ዊሊያምስ የተባለው ልጅ ነው። የ19 ዓመት ልጅ ነው። እና አግብቶ ፎቶ ሌኪፕ ላይ ያየሁትና በስፔን ሚዲያዎች የተዘዋወረው ሁለቱ ወንድማማቾች ሲተቃቀፉ ነው። እና እናትየው ደግሞ እናት ናት፣ ያቺ የምታለቅሰው የእነዚህ ልጆች እናት ናት። እና እናትየዋ የጋና ተወላጆች ናቸው። የጋና refugee camp ውስጥ ነበሩ። እዛ ውስጥ በተዋወቋቸው አባት ነው ልጆች የመጡት።
የተወለዱት
የመጀመሪያው ልጅ 9 ቁጥሩ ኢናኪ ዊሊያምስ እርጉዝ ነበሩ እናትየው። እና ይህንን ልጅ እርጉዝ ሆነው የበረሃን ሰሃራን በረሃ አቋርጠው ሞሮኮ ሄደው ከሞሮኮ በስደተኝነት ወደ ስፔን ነው የሄዱት። እና ስፔን ውስጥ የጥሩ ያው ወደ አውሮፓ የሄዱበት ምክንያት የፖለቲካ ጥያቄ ሳይሆን ጥሩ የተሻለ ህይወት ለመኖር እና ወጣት ነበሩ ያኔ፣ እርጉዝ ናቸው ምናምን። እና ስፔን ውስጥ ደግሞ ይሄን ልጅ ወለዱ፣ ተወለደ እዛ፣ እዛው አደገ፣ ቢልባኦ ውስጥ ነበሩ። እነዚህ ልጆች ይሄን እድል አገኙ። ቅድም ያልነው እነዚህ ልጆች አሁን ጋና ቢሆኑ ይሄን እድል ያገኛሉ። ቅድም የአርሴን ቬንገር ጥያቄ ማለት ነው። እድል አግኝተው ቢልባኦ ውስጥ አደጉ። እነዚህ ልጆች አሁን እዚህ ደረጃ ደርሰው ጎል አግብተው ሲተቃቀፉ ሲያዩ እሳቸው ላይ የዛሬ 27 ዓመት ያሳለፉትን መከራ ነው እያዩ በደስታ ሲያለቅሱ የነበሩ።
Interesting ነው በጣም።
በጣም። እና አሁን ማርካ ጠየቃቸው ለምንድን ነው የሚያለቅሱት ብሎ የስፔኑ ጋዜጣ። ይሄን እኮ በቃ እንትኔ ያ የነበረው የከፈልኩት መስዋዕትነት ፍሬውን አሁን ሳልሞት አየሁት። ከዚህ በላይ ደስታ ምን አለ? ማልቀስ አይደለም ሌላም ነገር ሊመጣ ይችላል። የደስታ መጨረሻ ቢኖር እሱን ሁሉ አረገው ነበረ ብሏልና ከዚህ በላይ ልጆቼ ተቃቅፎ ሳይዩት እና ዓለም አቀፍ እንትን ላይ እንግዲህ አስበው፣ በችግር የነበሩ ሰውዬ የነበሩ ሴትዮ ሳውዲ አረቢያ ድረስ ተከፍሏቸው VIP ውስጥ ቁጭ ብሎ ምናምን ነው እንግዲህ ተመለከተ እና እንደዛ ብሏል። እና ልጆቹም የእናታቸውን ታሪክ ማየት ስለሚፈልጉ ያለፈው አመት በረሃ ያሳለፉትን በረሃ on the spot ሄደው አይተዋል። በቦታው።
እዛ ድረስ ሄደው።
እዛ ድረስ ከጋና እስከ ሞሮኮ ድረስ ያለውን የበረሃ ማቋረጥን ሁሉ በተግባር አይተዋልና የእናትየውን ጥንካሬ አድንቀዋል። እና ይሄ ቆንጆ ታሪክ ነው።
ለስደተኞች በጣም፣ በተለይ ለስደተኞች በጣም በጣም ቆንጆ ታሪክ ነው።
በጣም ቆንጆ ታሪክ። ምን ያህል ምልህ ልጆች አባታቸው በተለይ ስደተኛ አባት ምን ያህል ለልጆቹ ምን ያህል ለቤተሰቡ ህይወት እንደሚከፍል ልጆች ማወቅ አለባቸው። ይሄ ትልቅ ትምህርት ነው። ዴቭ።
Yeah, interesting ነው በጣም። ሁሴኑ አመሰግናለሁ። እንግዲህ HD ስፖርትን ነበር ክቡራትና ክቡራን የተከታተላችሁት። ለሰጣችሁን ጊዜ፣ ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡን፣ ቪዲዮቻችንን like ስለምታደርጉ ከልብ ነው የምናመሰግነው። አመሰግናለሁ ሁሴኖ። እንግዲህ እንመጣለን ደግሞ በቀጣይ ፕሮግራም።
ቻው ቻው፣ bye።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again!
ስፖርትስ።